ገላገለኝ እኮ በእናትህ፣ አሁን እኮ ገላገለኝ። እግዚአብሔር እኮ ገላገለኝ ወንድሞቼ፣ ጌታ በሚያውቀው ገላገለኝ። እንዴ ስብሐት ለአብ። መቼም ነው የማልመለሰው እናንተ ጋር እንዴ መቼም እንዴ። ይኸው እያያችሁ ነው አይደለም? አሁን አበበ የሆነ ሰውዬ አ አ አ ይለኛል። አ ማን ነው? አበበ ነው ይላል። አየህ፣ እዚህ ጋር አይታችኋል ድራማው። አ አ ማን? አበበ ነው። ቤትሽን ገባው፣ በስተቀኝ ሄድኩ። የማን ነው በስተቀኝ? የአጎቴ ቤት ነው። እሺ በስተግራ ገባው። በስተግራ የማን ነው? አያቴ ናት። የአንቺ ቤት የቱ ጋር ነው? ፊት ለፊት ነው። የእግዚአብሔር ሰው ፊት ለፊት ግባ፣ ፊት ለፊት ግባ። ወይኔ ከእንደዚህ አይነት ትርምስ እግዚአብሔር ምስክሬ ማለት ነው። እንጨት ከማስበላት፣ እንጨት ከማስበላት የጌታ መንፈስ ይናገረኛል። እስቲ ሁላችሁም ይህንን እንጨት አንሱ፣ አንሱ። ይህንን እንጨት በእጃችሁ የያዛችሁትን ዘይት ቀቡት፣ ቀቡት። በእጃችሁ የያዛችሁትን ዘይት ቀቡት ይላል። አስቀባ። ከዛ ላሰው ተነሳለ በኢየሱስ ስም ላሰው ሲባሉ ይልሱታል። እንጨቱ ላይ ያለውን ዘይት እኮ ነው። ኧረ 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 ወይ ኧረ ኧረ በኢየሱስ ስም ኧረ ወይኔ ኧረ ወይኔ ኧረ ወይኔ ከዚህ ትርምስ ውስጥ ወጣው። ጌታ በሚያውቀው እግዚአብሔር ምስክሬ፣ ጴንጤዎች ውጡ። ጌታ በሚያውቀው ማለት ነው። ውጡ። እናቴ ትሙት። እግዚአብሔር ገጻቸው Jesus Christ እናቴ ትሙት። በተለይ በተለይ ሙሉ ወንጌል ቤተ ክርስቲያን ያላችሁ አገልጋዮች እናንተ ህዝቡን ልቀቅ፣ ወደ ኦርቶዶክስ ይምጣ፣ ልቀቅ ህዝቡን። እግዚአብሔር ገጽታችሁ ልቀቁ። ሙሉ ወንጌል ላይ ያላችሁና ይኸው እየታየ እየተገለጠ እኮ ነው እንዴ! እላይ ወንድ ልጅ ላይ ላይ ወጥቶ መድረክ ላይ ወንድ ልጅ ላይ ላይ ወጥቶ ስሜት ያደርጋል እንደዚህ እያለ። አንተ የኦርቶዶክስ ተዋሕዶ ቤተሰብ አውደ ምሕረቷ እንዴት ነው የሚያምረው! እንዴት ነው የሚያምረው! ሞገሱስ ሞገሱስ brother፣ ማንም ዘላባጅ እኮ እዛ ቦታ ላይ አይወጣም አይወጣም። ዝም ብሎ እንደዚህ በተቀደደ ቲሸርት ምናምን እኮ ወጥቶ ምስክርነት እንኳን አይመሰክርም። በአግባቡ ነጠላውን ደረብ አድርጎ ገባ። እግዚአብሔርን እዛ ቦታ ላይ እንዳለ አምኖበት ክብር ለሚገባው ክብር እየሰጠ፣ እግዚአብሔር አከበራችሁን አክብሮ፣ እግዚአብሔርን አክብሮ እኮ ነው እዛ አውደ ምሕረቱ ላይ የሚገኘው። እንዴ ጋጥ ወጥ ሰውማ ሊገኝ አይችልም። መቼም ነው እኮ የምልህ። ዘማሪ ብሬ ወደ አንተ ልምጣ። በእናትህ ደሜን አታም ደግሞ ራቁቴ ምናምን ታሳያላችሁ እንዴ ደፋሮች። የራቁት ቪዲዮ ምናምን ብለህ ራቁቴን ታሳያለህ። ራቁቴን የኔን ራቁትነት የኔን የደምሮን ደግሞ እኮ ሰውነቴ በጣም እኮ ነው የሚያምረው። በነገራችን ላይ ሰውነቴ በጣም ነው የሚያምረው በእውነት። ኦርቶዶክስ ከሆንኩ በኋላ፣ ቅባ ቅዱስ ላይ ላይ ከፈሰሰ በኋላ ይሄ ሰውነቴ ማለት ነው የድሮ የቀድሞ ሰውነቴ ተገፈፈ። ንዕማንን ታውቀዋለህ? መምህር ኃይለ ጊዮርጊስ መምህር ያውቁታል። ንዕማድ ለምጣም ነበረ። ንዕማድ ለምጣም ነበረና ማጋ እንዲሄድ መከሩት። ኤልያስ ኤልሳ ጋር እንዲሄድ መከሩት። ከዛ ንዕማድ ንጉሥ ስለነበረ ምን አለ? እዚህ አባናና ፋርፋ እያለ እኔ ለምንድን ነው ወደዛ የሚሄደው? እንደገና ደግሞ በቆሸሸው በዮርዳኖስ ወንዝ እንዴት ነው የምዘፈቀው? ይላል ማለት ነው። ከዛ በኋላ አባናና ፋርፋ ማለት እንግዲህ በፍልስጤም ውስጥ በጣም ምቹ የሆኑ፣ ብዙዎች እዛ እየሄዱ የሚዝናኑበት ንጹህ ኩልል ያለ ነው። አየህ፣ ንጹህ ኩልል ያለ ግን ምን የሌለው ነው? ፈውስ የሌለው ነው። ገባ? አባናና ፋርፋ ብትጠመቅ፣ የፈለከው ብትገባ፣ dive ብትገባ ፈውስ አታገኝም፣ አታገኝም። ፈውስ የሚገኝበት የዮርዳኖስ ወንዝ ነው brother። የዮርዳኖስ ወንዝ ደግሞ ስትመለከተው ደፍርስ ነው፣ የደፈረሰ ነው። የደፈረሰ እኮ ነው፣ ድፍርስ ነው። ድፍርሱ ላይ ግን ምን አለበት? የእግዚአብሔር ክብር አለበት። ወንዙ ላይ የእግዚአብሔር ኃይል አለበት። አባት አንተ ድፍርስ ነው ብለህ ትንቃለህ። ነገር ግን ድፍርስ ነው ብለህ በናቅከው ነገር ላይ ማለት ነው የእግዚአብሔር ኃይል አለበት። አይታል ብዙ ሰዎች የሚፈወሱበት ማለት ነው። መጣ ንዕማን። ከዛ በኋላ ኤልሳ በጣም ኩሩ የሆነ አገልጋይ ነው። እንደ ኦርቶዶክሳውያን አባት ነው ኤልሳ ማለት፣ አይሽለጠለጥም። ኦርቶዶክሳዊ ስትሆን ማለት ነው መድረኩ ባለስልጣን ነህ፣ ሀብታም ነህ፣ በጣም ሚሊዮነር ነህ ምናምን ተብለህ መድረክ አይሰጥም። ኦርቶዶክሳዊነት እናቴ ይኸውላችሁ አይሰጥም። የፈለገው ሺህ መኪና ይኑር፣ ቤተ ክርስቲያን በምትፈልገው መልኩ እርዳ፣ አግዝ። ገባ? ለአንተ አይሰጥም መድረክ። ገንዘብ ስለረዳ ገንዘብ ስላገዝክ አይሰጥም። ኩሩነታ ደስ ይላል። አገልጋዮች የሚታመኑበት እግዚአብሔር ላይ ብቻ ነው። የሚደገፉት እግዚአብሔር ጋር ብቻ ነው። አየህ፣ አይሰጥም። Brother መጣ ኤልሳ ጋር ሄድና በዮርዳኖስ ወንዝ ሰባት ጊዜ ብቅ ጥልቅ በል አለው። አይሆንም ማለት ከዛ አጠገቡ ላይ ምን ነገር ጠየቀ? የከፋ ነገር እንኳን አልጠየቀ። ንጉሥ ሆይ ብቅ ጥልቅ በል የተባልከው በቃ ብቅ ጥልቅ። አንዳንዶች ኦርቶዶክስ ውስጥ ሌላ ጫና ያለ ይመስላችኋል። ሌላ ጫና፣ ሌላ ክብደት ያለ ይመስላችኋል። ሌላ ክብደት no። እኛ ጋር ስትገባበት ሁሉ ነገር ገባ ቀላል ነው። የሚከብድ ነገር የለም። አንተ ከውጭ የምሰማው ነገር የሚከብድ ነው። የሆነ ክብርን ነው የምጠብቀው። ክብር የሚዋረድ ይመስላል። ነው የለም። አየህ፣ ንዕማን ክብሩ የሚዋረድ ክብሩ ዝቅ የሚል መስሎታል፣ ግን አይደለም፣ አይደለም። ብቅ ጥልቅ አለ። ምን ልላችሁ ፈልጌ መሰላችሁ? ንዕማን ለምጣም ነበረ፣ ያረጀ ሰው ነበረ። ለምጣም ሆኖ ያረጀ ሰው ነበረ። ነገር ግን በዮርዳኖስ ወንዝ በደፈረሰ ወንዝ ብቅ ጥልቅ ሲል ማለት ነው ሰውነቱ ይላል መጽሐፍ ቅዱስ እንደሚናገር እንደ ልጅ ገላ አምሮ ወጣ ይላል። ደሜ ይህንን ለምንድን ነው የምትነግረኝ ካልክ ማለት ነው እኔ በቅባ ቅዱስ ተዘፍቄ ማለት ነው ተቀብቼ ስወጣ እንደ ልጅ ገላ ሰውነቴ ሆነ፣ አይምሮዬ በለጸገ። ምን ላርግ ከዚህ በላይ በእናታችሁ ምን ላርግ? ምን ልሁን ከዚህ በላይ? ኦርቶዶክሳዊነት ልምላሜ ነው ወንድሜ። ሰዎች ይሰድቧታል፣ ሊያስቆሙ ይሞክራሉ፣ በብዙ ይሞክራሉ። ግን ለሕዝቧ ለአማኟ ገባችሁ ልምላሜን እየሰጠች በረከትን እየሰጠች ትቀጥላለች፣ ትቀጥላለች። ይቀጥሉበት መምህር፣ ይቀጥሉበት እስኪ። በነገራችን ላይ መምህርንም እንደገና ዘማሪ ብርሃኑንም ማህተቤን አልበጥስም ለሰይጣን እጄን አልሰጥም፣ ማህተቤን አልበጥስም ለሰይጣን እጄን አልሰጥም፣ ለሰይጣን እጄን አልሰጥም፣ ለጴንጤ እጄን አልሰጥም፣ ለአጋንንት እጄን አልሰጥም፣ ምንፍቅና እኔን አያገኝም የሚል ዝማሬ የዘመረ ወንድማችን ነው እና follow አድርጉት። ዘማሪ ብሬንም መምህርንም follow አድርጉት። መምህርዬ በዚህ ሀሳብ ላይ ሲሄድበት።
አመሰግናለሁ ደምዬ። አንዳንዴ እውርን ቢመራው እውርም እውር ቢመራው ገደል ነው ይላሉና አንዳንዴ ውስጥ ከታወረ እኮ ምንም ነገር ብትነግረው የማይሰማ ትውልድ ነው። አንገተ ደንዳና ትውልድ ተብሏልና፣ ስለዚህ አንተ ያየኸው አንተ የበራልህን መንገድ ያላልተገነዘቡ ያላዩ አሉ። እኛ መጽሐፍ ቅዱሳዊ ነው ጸበልም ቢሆን እንደፈረሰ ቢሉት በዮሐንስ ወንጌል ምዕራፍ 5 ከቁጥር 3 ጀምረን የምናገኘው ኃይለ ቃል ነው። ያ መጻጉዕ ለብዙ ዘመናት ደጅ ሲጠና የነበረና ብዙ በሽተኞች ተኝተው የነበሩባት ስፍራ ነበረች። ግን የእግዚአብሔር መልአክ መጥቶ በባረከው ጊዜ ነው የሚለው። ፓስተር በባረከው ጊዜ ወይም ነብይ በባረከው ጊዜ አለም ያለው እና ፓስተር ሳይሆን የእግዚአብሔር መልአክ በባረከው ጊዜ ይናወጣል፣ የእግዚአብሔር ኃይል ያድርበታል። በዛ ውስጥ ገብቶ የሚጠመቅ ሰው ከነበረበት በሽታ ይፈወሳል ነው የሚለው። ስለዚህ ጸበላችን እኛ የምንድንበት ነው፣ ከእርኩስ መንፈስ የምንላቀቅበት። ስለዚህ ጸበላችንን ብዙውን ጊዜ በማንቋሸሽ እኔ የሚገርመኝ አንዳንዴ ሰው ማንኛውንም ሃይማኖት የመከተል መብት አለው። ግን ብዙዎቹ መጽሐፍ ቅዱስን እንደማያውቁ ማቀው እንዳልተማሩ ማቀው ምንድን ነው ኦርቶዶክስ ሃይማኖትን ካልተሳደቡ ወንጌል የሰበኩ የማይመስላቸው ብዙ አገልጋዮች አሉ። በጣም ጥቂት ሳይሆን በጣም ብዙ ማለት እችላለሁ። ከሴቶችም ከወንዶችም በቃ ካልነቀፉ፣ ካልሰደቡ፣ ቅዱሳንን ካላንቋሸሹ ወንጌል የሰበኩ የማይመስላቸው፣ ተከታይ የሚያፈሩ የማይመስላቸው፣ የራሳችሁ calendar ሳይኖራችሁ የራሳችሁ ቀን መቁጠሪያ ሳይኖራችሁ ኦርቶዶክስን የመንቀፍ ኦርቶዶክስን የመሳደብ ምንስ ሞራል ኖሯችሁ ነው? ገና ሲባል አብራችሁ ገና ትላላችሁ፣ ፋሲካ ሲባል አብራችሁ ፋሲካ ትላላችሁ። የራሳችሁ የሆነ እኮ ቀን መቁጠሪያ እንኳን የላችሁ። በጣም የሚያሳዝን ራሳችሁን ችላችሁ እኮ ያልወጣችሁ ነው። ስለዚህ ብዙውን ጊዜ የራሳችን ተቋም ሳይኖር አንድ ሰው ራሱን ቻለ የሚባለው ራሱን ችሎ ሲወጣ ነው። እናንተ ገና ስንል አብራችሁ ገና እያላችሁ፣ ጥምቀት ስንል አብራችሁ ጥምቀት እያላችሁ፣ ፋሲካ ስንል አብራችሁ ፋሲካ እያላችሁ፣ ዘመን መለወጫ ስንል አብራችሁ ዘመን መለወጫ እያላችሁ በራሳችን በእኛው ካላንደር እየተጠቀማችሁ እንደገና ደግሞ ኢትዮጵያ ኦርቶዶክስ ኋላ ቀር ነች እያላችሁ መንቀፍ ይሄ አእምሮ ካለው ሰው የሚጠበቅ አይደለም። እብድ እንኳን ለይቶ ያውቃል። የተወለደበትን ቤት ቤቱን ለይቶ ያውቃል። ምንም ቢያብድ። እናንተ እኮ ቤታችሁን መነሻችሁን የማታውቁ ናችሁ። በጣም የሚያሳዝን ነው። ስለዚህ ይሄ በጣም በጣም መውደቅ ነውና እንደው በቻላችሁት አቅም ወደ እውነተኛው መንገድ ተመለሱ። ምኑ ቀራችሁ? ከበሮውን ይዛችሁ ገብታችኋል። ከበሮ አያስፈልግም ስትሉ የነበራችሁ፣ መቋሚያ አያስፈልግም ስትሉ የነበራችሁ፣ መስቀልን ስትቃወሙ የነበራችሁ፣ ለምን አባት የሞተበትን መስቀል አንገት ላይ ታደርጋለህ ስትሉ የነበረ ዛሬ በአንድም በሌላ መንገድ መስቀሉን በየአዳራሻችሁ በየልብሳችሁ ላይ እየሳላችሁ እያስገባችሁ ነው። መቋሚያውን አስገብታችኋል። ከበሮ ገብቷል። ጽናጽኑ ገብቷል። አሁን የቀረው እኮ አምኖ ታቦቱን ማስገባት ነው የቀራችሁ። ምን ቀራችሁ እንዴ? አይሆንማ። እውነት ነው። ባዶ ቤት እኮ አይሞቅም። ባዶ ቤት እኮ አያምርም። ባዶ ቤት አያምርም። ስለዚህ የእናንተ ቤት ባዶ ነው። የሚጨበጥ የለ፣ የሚዳሰስ የለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ የሚዳሰስ የሚጨበጥ የሚታይ ያለባት ሃይማኖት ሀገር ነች። ከራሷም አልፋ እኮ አገሪቷን በዶላር ምንዛሬ የምትደጉም አገር ነች እኮ። የሚመጣው ቱሪስት ሁሉ፣ ጎብኚ ሁሉ የሚመጣው እኮ ማንን ለመጎብኘት ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ገዳማትንና አድባራትን ነው። ይሄ ነው ራሷንም እያኮራች ለሀገርም የውጭ ምንዛሬ የምታስገባ ሀገር ነች። የትኛው ሃይማኖት ነው እንዲህ ሀገርንም ሃይማኖትንም የሚያኮራ? የትኛው ሃይማኖት ነው እስኪ አገርን እየደጎመ ያለው በቱሪስት? ስለዚህ ተሳስታችኋል። እኛ ቅዱስ ጊዮርጊስ፣ ቅድስት አርሴማ ብንል ለእናንተ ስላቅ ሊሆን ይችላል። ለእኛ ግን ለኢትዮጵያ ኦርቶዶክሳውያን እነሱን እንደ አምላክ ሳይሆን እንደ ግብዓት ነው የምንጠቀምባቸው፣ እንደ ኃይል መስጫ፣ ከሀዲድ እንዳንስት፣ ከሀዲድ ላይ ከመንገድ እንዳንወጣ የሚያደርጉን ናቸው እንጂ አምላካችን ሆኖ አይደለም እነ ቅድስት አርሴማ እነ አቡነ ተክለ ሃይማኖት። ነገር ግን እነሱ የሄዱበት መንገድ በጎ መንገድ ስለሆነ፣ ለምሳሌ የይሁዳን መንገድ አንከተልም። ለምን? ይሁዳ እንኳን ለኛ አርአያ ሊሆን፣ እንኳን ለኛ ምሳሌ ሊሆን ቀርቶ ራሱ ወድቆ ስለተገኘ። አርዮስ ለእኛ ምሳሌ አይሆንም። ለምን? ከእሱ ህይወት የምንማረው ውድቀትን እንጂ መነሳትን ስለማንማር። ከአቡነ ተክለ ሃይማኖት ግን የምንማረው ውድቀትን ሳይሆን መጽናትን ነው። ስለ እግዚአብሔር ሲሉ መከራ መቀበላቸውን፣ ስለ አባታችን ስለ ኢየሱስ ክርስቶስ ብለው ዋጋ መክፈላቸውን። ዋጋ የከፈለ ደግሞ ይከበራል። እንዴ በእናንተ church ውስጥ እንኳን እናንተ ቅዱሳን ይባል የለ እንዴ? ምንም ያልሰራውን፣ የማይጾም፣ የማይጸልየውን፣ የማይሰግደውን፣ የእግዚአብሔር ማደሪያ የሚሳደበውን እንኳን እናንተ ቅዱሳን ስትባሉ አሜን ትሉ የለ እንዴ? እናንተስ ያውም በመጽሐፍ ቅዱስ ያልተጻፈላችሁ ስማችሁ ይሄድ የለ። እነዚህ ቅዱሳን ግን በመጽሐፍ ቅዱስ የተጻፉ ናቸው ስማቸውን የምንጠራቸው። ለምሳሌ በመጽሐፈ ምሳሌ ምዕራፍ 10 ቁጥር 11 እንዲህ ይላል፣ የጻድቅ አንደበት የሕይወት ምንጭ ናት አለ። የሕይወት ምንጭ የጻድቅ አንደበት፣ አንደበታቸው በጎ ነገር ነው የሚያመነጨው። ጥላቻን አያመነጭም፣ ስድብን አያመነጭም፣ ነቀፌታን አያመነጭም። የሕይወት ምንጭ፣ ምንጩ ማን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ። እሱን ስሙን በመጥራታቸው በእሱ በመታመናቸው ዋጋ ስለከፈሉ እግዚአብሔር አምላክ እንዲህ ብሎ በመጽሐፉ ጻፈላቸው። የጻድቅ አንደበት የሕይወት ምንጭ ናት አለ። የሕይወት የመዳኛችን ምንጭ ናቸው። ለእኛ ኃጢአት ላቆሰለን፣ በኃጢአት ፀሐይ ለደረቅነው ሰዎች ምንጫችን ናቸው። የሚያለመልሙን ናቸው። ጸሎታቸው፣ በረከታቸው፣ ትሩፋታቸው። ነገር ግን አሁንም የምናመልከው የአቡነ ተክለ ሃይማኖትን አንድ አምላክ ነው። ብዙ አምላክ የለንም። ብዙ አምላክ የለንም። አስፈላጊ ከሆነ መዝሙር 18 ቁጥር 11 እንዲህ አለ፣ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። በእግዚአብሔር የተመሰከረላቸውን ነው ጻድቃንን ከፍ ከፍ የምናደርጋቸው። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። አዎ ድካማችሁ በከንቱ ስላልቀረ፣ ተጋድሏችሁ፣ መውጣት መውረዳችሁ፣ መጎሳቆላችሁ እንዲሁ በስጋዊ ስላልሆነ፣ በእግዚአብሔር ኃይል ስለሆነ፣ በእግዚአብሔር አጋዥ ስለሆነ ደስ ይበላችሁ፣ ክብር ስላገኛችሁ። ስለዚህ በእግዚአብሔር ዘንድ ደስ ይበላችሁ የተባሉትን ጻድቃን እናከብራችኋለን፣ አናመልክባቸው። ከፍ ከፍ እናደርጋችኋለን፣ አናመልካቸው። ለእኛ ግን ግብዓታችን ናቸው። አንድ ተማሪ የሚማርበትን ከትምህርት ቤት መጽሐፍ ይሰጠውና ለመጽሐፉ ደግሞ ረዳት አጋዥ መጽሐፍ ከሌላ ቦታ ላይ ገዝተን እንደምንሰጠው ሁሉ ለእኛም እነዚህ ቅዱሳኖች ለእኛ ግብዓታችን ናቸው። ግብዓታችን የሚያግዙን፣ አቅጣጫ የሚያሳዩ፣ የጽድቅን መንገድ የበረከትን መንገድ የሚያሳዩ ናቸው። ስለዚህ በማስተዋል ብንመላለስ መልካም ነው። በመጽሐፈ ምሳሌ ምዕራፍ 11 ቁጥር 31 ያለ የጻድቅ ፍሬ የሕይወት ዛፍ ናት አለ። የጻድቅ ፍሬ የሕይወት ዛፍ ናት። ፍሬያቸው ሕይወት የሚያሰጥ ነው። ምድራዊ ፍሬ አይደለም የተባለው። የጻድቅ ፍሬ የሕይወት፣ ሕይወት የሚገኝባት፣ ጽድቅ የሚገኝባት፣ መንግስተ ሰማያት የሚወረስባት ፍሬያቸው በጎ ስራ ነው የተገኘው። ሎሚ ሆኖ አልተገኙም። ብርቱካን ሆኖ የተገኙት፣ ቆምጣጤ ሆኖ አልተገኙም። በዘመናችን ያሉት ወንጌል እንሰብካለን የሚሉት ቅድም ወንድማችን ደሜ እንደተናገረው ሎሚ ብርቱካን ሳይሆኑ ሎሚ ሆኖ የተገኙ ናቸው። ትርንጎ ሳይሆኑ ቆምጣጤ ሆኖ የተገኙ ናቸው። ራሳቸውን የሚያደልቡ፣ ለራሳቸው ብቻ የሚያስቡ፣ የራሳቸውን ኪስ የሚሞሉ፣ ይህን ድሃ ሕዝብ ግን ኪሱን የሚያራግፉ የሚያራቁቱ፣ እነሱ በ RAV4 መኪና በ V8 መኪና እየሄዱ ይህንን ተከታያቸውን አማኞቻቸውን ግን በባዶ ላባቸውን ጠርገው ሶፍት ብላ እያሉ ሶፍት የሚያበሉ ናቸው። ከዚህ በላይ ምን ውድቀት አለ? ፍሬያቸው የመከነ፣ ፍሬያቸው የወደቀ ፍሬ፣ የጻድቅ ፍሬ የሕይወት ዛፍ ናት አለ። ሶፍት የሚያበሉ አልነበሩም ቅዱሳን አባቶቻችን። ሶፍት የሚያበሉ አልነበሩ። ካፋቸው ማስቲካ አውጥተው የሚሰጡ አልነበሩም እኮ የቀደሙት ነቢያት። እንዴ ጌታ አዘዘኝ፣ ካፍ ውስጥ ያለውን ማስቲካ ስጥ አለኝ፣ አውጥቼ ሰጠዋቸው። ሁለቱ ተካፍለው በሉ፣ አረገዙ በአንድ ቀን። በየትኛው መጽሐፍ ቅዱስ ነው ያለው? መጽሐፍ ቅዱስን ብቻ ነው የምንቀበለው እያላችሁ ከየት ተገኘ? ምዕራፍና ቁጥሩ የት አለ? ይሄን ቃል እኛ ተናግረን ነው ቢሆን ኑሮ ስንት ነገር ጥያቄ ባቀረባችሁ ነበር። የኔን ድምፅ የሚሰማ በቴሌቪዥን በቤቱ ቁጭ ብሎ የሚያዳምጥ ሰው ካለ ማንኛውም ሃይማኖት ከአሁን ሰዓት ጀምሮ ያረግዛል ብሏል። እንዴ ምን አይነት ጉድ ነው? የትኛው መጽሐፍ ላይ ነው እንደዚህ የሚለው? እርግዝናም እኮ ጾታ አለው። የእሱን ድምፅ የሰማ ሁሉ ወንድ ሁሉ ያረግዛል ማለት እኮ ነው። ምን ማለት ነው እንዴ? የራሷን በጉያ የሰውን በአህያ የሚባለው እንዲህ አይነት ነው። ስለዚህ ወገኖቼ ልናስተውልን ይመለከታል። በማስተዋል ልንመላለስ ያስፈልጋል። ዕብራውያን ምዕራፍ 13 ቁጥር 7 አለ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው የተባለ የኑሯቸውን ፍሬ እየተመለከታችሁ በእምነት። ስለዚህ አባቶቻችንን በእምነት እንመስላቸዋለን። የኑሯቸውን ፍሬ ተመልክተናል። ጽድቅን፣ በረከትን እግዚአብሔር ሲያከብራቸው። ስለዚህ ሁላችን በማስተዋል እንድንመለስ ልዑል እግዚአብሔር አምላክ ሁላችን ያግዘን። ውድ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በሙሉ እዚህ ላይ ያላችሁ 138 ሰዎች ወንድማችንን ደሜ በርታ ልንለው ልናጠነክረው ይገባናል። በቻልነው አቅም follow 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 እያደረግን፣ share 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 እያደረግን፣ copy link እያደረግን፣ tap tap እያደረግን ወንድማችን እንድናግዘው በእግዚአብሔር ስም እጠይቃለሁኝ። ሌሎችም ሃይማኖቶችም ደግሞ እንዲሁ ከመሳደብና ኃይለ ቃል ከመነጋገር ይልቅ በጽሞና ቁጭ ብለን በጽሞና ብንማማር፣ አንዱ ያላወቀውን አንዱ ቢያሳውቅ፣ አንዱ ያወቀውን ደግሞ አንዱ ቢናገር፣ ተራ ቢኖረን፣ ተራ ይኑረን። ስለዚህ ይህ ወንድማችሁ በእናንተ ቤት ለ14 ዓመት ሙሉ በእናንተ ቤት የነበረ፣ አልፎም ደግሞ የሚያስተምር አገልጋይ የነበረ፣ ከእግሩ ስር ቁጭ ብላችሁ ስታዳምጡት የነበራችሁ ናችሁ። ዛሬ ደግሞ እውነተኛው መንገድ ሲበራለት አይ የምድንበት በዚህ ሳይሆን መዳኛውን አግኝቼዋለሁ ብሎ ክርስቶስን ሲይዝ መንቀፍ ምንም አያስፈልግም። ይልቅስ ለአንተ በምን ምክንያት በራልህ? እንዴት አድርገህ ብትጸልይ ነው?
የትኛው ሚስጥር ነው የበራልህ? ለእኛም እንድንጸልይ እርዳን፣ ለእኛም እውነተኛውን መንገድ አሳየን። እኛን ጥለህን ለምን ትሄዳለህ? አንተ ወደ እውነተኛው ብርሃን ሄድክ፣ እኛን በጨለማ ውስጥ ጥለህን ለምን ትሄዳለህ? አቅጣጫውን አሳየን፣ እውነቱ እንዲበራልን ብላችሁ ወንድማችንን ደሜን ከአፉ የሚወጣውን ከቃሉ የሚወጣውን ቃለ እግዚአብሔር ልትሰሙት እንጂ መነቃቀፉ ይሄ የማሸነፍ የመሸነፍ ችሎታ አይደለም። ደሜ ስለሰደባችሁትም ወይም ስላሞገሳችሁት አይደለም። አንዴ አምልጧል። በቃ አንዴ አምልጧል። ቅዱስ ጳውሎስ እንደተናገረው የኋላዬን እየረሳው የፊቴን ለመያዝ ሮጣለሁ እንዳለ ደሜ አሁን ከዚህ በኋላ መስሚያው ጥጥ ነው። የሚታየው የፊቱን ነው። ከዚህ በኋላ ቀሪ ዘመኑን በጎ ስራ መስራት እንዲህ እንደምታዩት አይደለም። ውድ ኦርቶዶክሳውያን፣ እግዚአብሔር ምስክሬ ነው። ማርያምን ነው የምላችሁ። ደሜ እንዲህ ከተማ ውስጥ መኪና እየነዳ እንደምታዩት አይደለም። ድምፁን አጥፍቶ ራሱን ሰውሮ ለጽሞና ጊዜ ለገዳም ለገዳም የሚሄድ ወንድማችን ነው። ገዳም ለገዳም፣ አዎ፣ ገዳም ሄዶ ደግሞ ዝም ብሎ ቁጭ የሚል ሰው አይደለም። ስለሰራው ስላባከነው ጊዜ የሚያለቅስ ወንድማችን ነው። የሚያለቅስ፣ ከልቡ እያለቀሰ ስቅስቅ ብሎ በእውነት እያለቀሰ ጌታዬ ፈጣሪ ይቅር በለኝ፣ እድሜ ለንስሐ ስለሰጠኝ አመሰግንሃለሁ እያለ የሚያለቅስ ወንድማችን ነው። መኪና የሚገባበትን አይደለም፣ መኪና የማይገባቸው ገዳማቶች በእግሩ እየኳተነ በጭቃ ውስጥ ይሄ ነው። በብዙ መከራ ወደ እግዚአብሔር መንግስት እንገባለን ብሎ የለ ቅዱስ ጳውሎስ? በብዙ መከራ፣ አዎ፣ በዘፈን በዳንኪራ አይደለም፣ በ V8 መኪና እየተኬደ አይደለም። በብዙ መከራ ወደ እግዚአብሔር መንግስት እንገባ ዘንድ ያስፈልጋል ነው ያለው። ስለዚህ ወንድማችን ደሜ መጽሐፍ ቅዱስን ብቻ ይዞ በሱ ብቻ አምኖ ሌላውን እንደ ግብዓት ነው የምንጠቀምባቸው። እንዳትሞኙ። ይሄ ድርሳን ገድል ምናምን የምትሏቸውን ተዋቸው። እኛ በእነሱ እንደ ግብዓት አቅጣጫ ያሳዩናል እንጂ በሌላ መንገድ እየተከተልናቸው አይደለም ያለ ነው። ስለዚህ ደሜ እግዚአብሔር አምላክ ጸጋውን ያብዛልህ፣ ባለህበት ፈጣሪ ይባርክ ነው የምለው። ኃይሉን ብርታቱን ይስጥህ። እንደ ኢዮብ ትዕግስትን፣ እንደ ጊዮርጊስ ጽናትን፣ እንደ ሰለሞን ጥበብን እግዚአብሔር አምላክ ማስተዋል ያድልህ። እግዚአብሔር አምላክ ከአንተ ጋር ይሁን። ደምዬ አለህ? ደምዬ፣ ደሜ።
አለው መምህር፣ አመሰግናለሁ እጅግ በጣም በእውነት thank you ስለ ሁሉም ነገር እግዚአብሔር አምላክ ይባረክ። ያው እንሰራለን ስራ። እዚህ ያላችሁ ኦርቶዶክሳዊ ሁላችሁም መምህርን follow አድርጓቸው። ስለነበር ነገር በጣም thank you፣ በጣም በእውነት ደስ ብሎኛል። እጅግ በጣም እኔ አሁን ያው ወደ ስራ ልሄድ ነው እንግዲህ እየነዳው ማውራት ስለማልችል ልሰናበታችሁ።
መልካም ስራ፣ መልካም ቀን ይሁን ደምዬ።
እንገናኛለን እንግዲህ።